السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆና ቀላል oven የማያስፈልገው የጣፋጭ አሰራር ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር እንግዲህ መፍጫ ላይ ደረቅ ብስኩት ነው የተጠቀምኩት። ማንኛውም አይነት ይሄ የሻይ ብስኩቶችን መጠቀም እንችላለን። ከዛም ለውዝ፣ የተቆላ ለውዝ ጨምሬ እንደዚህ አንድ ላይ በደንብ ፈጭቸዋለሁኝ። ከዛ ጎድጎድ ባለ እቃ ላይ እንደዚህ ገልብጬ የተለያዩ ግብአቶችን ደግሞ ጨምረን እናዋህደዋለን። ካካዋ 2 የሻይ ማንኪያ ጨምሬያለሁኝ። እያየን ጥቁረቱን እንደምንፈልገው ያክል ካካዋው ጥቁር ካላደረገው መጨመር እንችላለን። በመቀጠል ወተት ከፍሪጅ የወጣ ቀዝቀዝ ያለ ወተት ላይ ስኳር ጨምሬ አንድ ላይ አማስዬ powder ስኳር መጨመር እንችላለን። አለበለዚያም ደግሞ አንኳሩን ስኳር መጠቀም እንችላለን። እንደዚህ እናቦከዋለን በወተት። እንደተመለከታችሁት ካካዋ ትንሽ ጨምሬያለሁኝ አነስ ያለ መስሎ ስለታየኝ፣ እናንተም እንደዛው መጠኑን እያያችሁ ከለሩን እንደምትወዱት ያህል እስከሚሆን ድረስ ማድረግ ትችላላችሁ። እንግዲህ እኔ የተጠቀምኩት ለአንድ የታሸገ ብስኩት 3 የሻይ ማንኪያ አጠቃላይ ከጨመርኩት ጋር 3 የሻይ ማንኪያ የሚያህል ካካዋ ነው። እንደዚህ እንግዲህ ቅርጽ አስይዤ ሁሉንም አድበልብዬ ከጨረስኩ በኋላ ለአንድ ለ10 ደቂቃ የሚያህል ፍሪጅ አስቀምጠዋለሁኝ። በመቀጠል እንደምትመለከቱት ቸኮሌቱን እንደዚህ ከትፌ ወደ ማቅለጡ ነው የሚሄደው። ቸኮሌቱን ለማቅለጥ መጀመሪያ ውሃ ጥጄ ነበረ። ውሃው ከፈላ በኋላ ስቶቡን አጥፍቼው በሙቀቱ ብቻ በሌላ ሳህን እንደዚህ ደራርቤ ነው እንደምትመለከቱት የማቀልጠው። በሙቀቱ ብቻ ነው ያቀለጥኩት። እንዲህ ከቀለጠ ይበቃዋል። እናወርድና እንዲህ ውስጡ ቅድም አድበልብለን ፍሪጅ ውስጥ እንዲቆይ ያስቀመጥነውን ያዘጋጀውን ብስኩት እንደዚህ እያደረግን እናወጣዋለን። እንደተመለከታችሁት ወረቀት ተጠቅሜያለሁኝ። ቀለል ብሎ ቶሎ ይነሳልናል። ስለዚህ እንደዚህ ብንጠቀም ቆንጆ ነው። ከዛም ወዲያው ነው ብስኩቱ ፍሪጅ ውስጥ ስለቆየ ቅዝቃዜ ወዲያው ቸኮሌቱን ደረቅ ያደርገዋል። የፈለጋችሁትን decor ማድረግ ትችላላችሁ። ቸኮሌቱን ራሱ ሰባብራችሁ እንዲሁም ደግሞ እንደዚህ ትናንሽ ቸኮሌቶች ካሉ ብስኩቱንም ራሱ ለጌጥነት decor መጠቀም ትችላላችሁ። ያው ቶሎ ቶሎ ስለሚደርቅ ቸኮሌቱ ልጄም እያገዘችኝ ነው ከጎን። በጣም ቆንጆ የጣፋጭ አማራጭ ነው። Oven አያስፈልገውም። ቶሎ ሰርተን ወዲያው የሚደርስልን ነው። እንዲሁም ደግሞ የሚያምርና የሆነ የሚያስደስት አይነት አሰራር ነው። ለተለያየ ፕሮግራም ብንሰራው ልጆችም አዋቂም የሚወዱት አይነት ነው። ሞክሩት፣ ትወዱታላችሁ። ስለወደድኩት ወደ እናንተ ላካፍላችሁ ወደድኩኝ። እንግዲህ እኔ በዚህ መልኩ አዘጋጅቼ ጨርሻለሁኝ። እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ እንደምትሰሩት እርግጠኛ ነኝ። አብራችሁኝ ስለነበራችሁ እንግዲህ ስለተከታተላችሁኝ ሁሌም ከልብ እያመሰገንኩኝ እንዲሁም ደግሞ like share ማድረጋችሁን አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ like ባረጋችሁ ቁጥር ዩቲዩብም recommend ያደርገኛል፣ ቪዲዮዎቼ ለብዙ ሰዎች እንዲታይ ይረዳል። አብራችሁኝ ስለቆያችሁ እንግዲህ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ሰላም ሁኑልኝ።